የቺካጎ ማራቶን ነገ እሁድ በአሜሪካ ይካሄዳል። ለመሆኑ በዚህ የማራቶን ውድድር ላይ እነማን ኢትዮጵያውያን ይሳተፋሉ? ኢትዮጵያውያንን ሊፈትኑ የሚችሉ አትሌቶች እነማንና የትኛው ሀገር አትሌቶች ናቸው? ከፔፕ ጋርዲዮላ ባህሪዎች የሚገርመው ነገር ከጨዋታ በፊት አሰልጣኞችን ማወደሱ ነው። ነገር ግን ሜዳው ሲገቡ ግን ያወደሰውን ያህል የሚያወርድ ነገር ይፈጠራል። አቡበከር ናስር በደቡብ አፍሪካ ዘና የሚያደርግ ስም ወጥቶለታል። ባለሱቁ ተጫዋች የሚል ስም ተሰጥቶታል። ለምን? በጉዳት ላይ የሚገኘው አቡበከር ወደ ጨዋታ የሚመለስበት ቀንም በይፋ ታውቋል። የቀድሞ የአርሰናል አለቃ ስለ ቡድኑ አስተያየት ሰጥቷል። የአርሰናሉ አሰልጣኝ ሚካኤል አርቴታም ምላሽ ሰጥቷል። የሪያል ማድሪዱ አሰልጣኝ ካርሎ አንቼሎቲ በ30 ዓመት የኃላፊነት ሕይወታቸው የገጠማቸውን ገጠመኝ አጋርተዋል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የኦልትራፎርዱ ክለብ ከዓመታት በፊት ወደ ነበረው ጥንካሬና ኃያልነቱ መቼ እንደሚመለስ ተናግረዋል። አርጀንቲናዊ ኮከብ ሊዮኔል ሜሲን የተመለከተ መረጃም አለን። ሁሉንም በዝርዝር ታደምጣላችሁ። Like፣ subscribe በማድረግ የአትሌቲክስ እና የእግር ኳስ መረጃዎችን እንድታገኙ በዚህ አጋጣሚ እንጋብዛለን። የቺካጎ ማራቶን እሁድ በአሜሪካ ይካሄዳል። በውድድሩ የ2021 የቺካጎ ማራቶን አሸናፊው እንዲሁም በሚላን 2 ሰዓት ከ04 ደቂቃ ከ29 ሴኮንድ ፈጣን ሰዓት ያለው ሰይፉ ቱራ ይሳተፋል። በ21 በሲኦል ማራቶን ሁለተኛውን የጨረሰውና በ2019 ዱባይ ማራቶን 2 ሰዓት ከ03 ደቂቃ ከ40 ሴኮንድ በመሮጥ ፈጣን ሰዓት ያስመዘገበው ሂርጳሳ ነጋሳም ይሳተፋል። በ2021 በሮተርዳም ማራቶን 2 ሰዓት ከ04 ደቂቃ ከ27 ሴኮንድ በመሮጥ ፈጣን ሰዓት ያስመዘገበው ዳዊት ወልዴም በውድድሩ ተፋላሚ ነው። በሴቶች በ21 አምስተርዳም ማራቶን 2 ሰዓት ከ20 ደቂቃ ከ19 ሴኮንድ በመሮጥ ፈጣን ሰዓት ያላት ኬቨን ኃይሉ ትሳተፋለች። በወንዶች ኢትዮጵያውያን አሉ ከሌሎች የሚሳተፉ፣ ሰይፉ ቱራ አንደኛው ነው። አስራር አብዱርሃማንም ይሳተፋል። አስራር አብዱርሃማን 2 ሰዓት ከ04 ደቂቃ ከ43 ሴኮንድ ከዚህ በፊት ገብቶ ነበረ። በሴቶች ኢትዮጵያን ሊፈትኑ የሚችሉት ኬንያውያን ናቸው። ሩት በዱባይ ማራቶን 2 ሰዓት ከ17 ደቂቃ ከ08 ሴኮንድ ገብታለች። ሌላኛዋ ቪቫ ኪፕላጋት 2 ሰዓት ከ20 ከ18 ሴኮንድ በሚላን በ2022 የገባች ጠንካራ ኬንያዊት ነች። ሄቨን ኃይሉ ደሴ 2 ሰዓት ከ20 ደቂቃ ከ19 ሴኮንድ አላት። ከኬንያውያን አትሌቶች ጋር የምትፋጠጥ ይሆናል። ድል ለኢትዮጵያን አትሌቶች። አደይ ሚዲያ አቡበከር ናስርን የተመለከተ ዘና የሚያደርግ መረጃ አውጥቷል። በደቡብ አፍሪካውያን የእግር ኳስ ቤተሰቦች ባለሱቁ ብለው የሚጠሩት ኢትዮጵያዊው ኮከብ አቡበከር ናስር ነው። አስቀድሞ ደቡብ አፍሪካ ውስጥ ማሚሎዲ ሰንዳውንስ ከኢትዮጵያ ስመ ገናና ወጣት ተጫዋች ሊያስፈርም ነው ተብሎ ሲወራ የሌላ ክለብ ደጋፊዎችና እግር ኳሱ ሰዎች ከኢትዮጵያ ወደ ደቡብ አፍሪካ መጥቶ ሱቅ የከፈተ እንጂ ኳስ የተጫወተ አይተን አናውቅም እያሉ መቀለድ ጀምረው ነበር። በመጨረሻም ሂደቱ ተጠናቆ አቡበከር ናስር ከፈረመ በኋላ ሰንዳውንስ ሱቅ ነጋዴ ከኢትዮጵያ መጣ ተብሎ ተቀልዷል። በተያያዘም ተጫዋቹ ሁለት ጨዋታ ካደረገ በኋላ ወደ ሱቅ ንግዱ ይመለሳል፣ አስችሎት ኳስ እየተጫወተ አይቀጥልም እያሉም ሲያሾፉ ነበር የሰንዳውንስ ተቀናቃኞች። እንደዚህ ከሚሉት ውስጥ አብዛኞቹ ደግሞ ባለፈው አቡበከር ተከላካዩን አልፎ የሚገርም ጎል ያስቆጠረባቸው የቺፕስ ክለብ ደጋፊዎች ናቸው። በዚህም የተነሳ አቡበከር ናስር ያችን ድንቅ ጎል ካስገባ በኋላ አንድ የቺፕስ ደጋፊ ከኢትዮጵያ የመጣው ሱቅ ነጋዴ አንድ ግሩም ጎል በነፃ ሽጦልናል ሲል የአቡበከርን ድንቅ ብቃት ከቀልድ ጋር ገልጾታል። አቡበከር ናስር ያጋጠመው መጠነኛ ጉዳት ተከትሎ አዲስ አበባ ነበረ። ከሰሞኑ ወደ ደቡብ አፍሪካ ተመልሶ ቀለል ያለ ልምምድ እየሰራ ነበር። ይህ ወጣት ምርጥ ተጫዋች ኢትዮጵያዊ የማሚሎዲ ሰንዳውንስ የፊት መስመር አጥቂ አቡበከር ናስር ከአንድ ወር የጉዳት ቆይታ በኋላ ነገ በዕለተ እሁድ ክለቡ በአፍሪካ ሻምፒዮንስ ሊግ ከሜዳው ውጪ የሲሸልሱን ላፓሴ ኤፍሲ በሚገጥምበት ጨዋታ ወደ ሜዳ እንደሚመለስ ይፋ ተደርጓል። አቡበከር ናስር ለኢትዮጵያ ቡና በ47 ጨዋታ 36 ጎሎችን ያስቆጠረ ድንቅ ተጫዋች ነው። ለሰንዳውንስ በአራት ጨዋታ 3 ጎሎችን ከጥሩ ጨዋታ ጋር ማስቆጠር የቻለ ሰው ነው። በነገው ዕለት ወደ ሜዳ ይመለሳል። ከፔፕ ጋርዲዮላ ባህሪዎች የሚገርመው ነገር ከጨዋታ በፊት አሰልጣኞቹን ማወደሱ ነው። ነገር ግን ሜዳው ሲገቡ ግን ያወደሰውን ያህል የሚያወርድ ነገር ይፈጠራል። ሊድስን ሊገጥም ሲል የተናገረውን ማርሴሎ ቤልሳ ትልቅ አሰልጣኝ ነው፣ እኔ ሊድስን ቢይዝ ወራጅ ነበርኩ፣ እሱ ግን የሚገርም ነገር በሊድስ እያሳየን ነው። ዛሬ ሊድስን ለማሸነፍ እንሞክራለን አሉ። ውጤቱ ግን ማንቸስተር ሲቲ ሊድስን 4-0 በማሸነፍ ያልታሰበ ነገር ተፈጥሯል። ሻምፒየንስ ሊግ ፍጻሜ ላይ ማንቼን ሊገጥም ሲል የተናገረው ፈርጉሰን የኔ የምንጊዜ ምርጡ አሰልጣኝ ነው፣ እሱ ለሁላችን አርአያ ነው። የእሱን ቡድን መግጠም ሁሉም አሰልጣኞች ይፈራሉ። ጨዋታው ሲጀመር የፈርጌ እጅ እስኪንቀጠቀጥ ማንቼን ደምስሶ ኳስ አላስነካ ብሎ አሳብቆ ዋንጫ መውሰዱን እናስታውሳለን። ኤቨርተንን ሊገጥም ሲል የተናገረው እንደ አንቸሎቲ በአውሮፓ ላይ ብዙ አሰልጣኞች የሉም፣ እሱ ለዋንጫ ያለ ሰው ነው። ሁላችንም የእሱን ስኬት እንመኛለን። ዛሬ ኤቨርተን ላይ ለማግባት ጥረት እናደርጋለን ብለው ነበር። ውጤቱ ግን በሲቲ 4-0 አሸናፊነት ተጠናቋል። ፔፕ ስለ ቴንሃግ እሱ በአያክስ የሰራውን እናውቃለን። በጣም ቆራጥ ሰው ነው። ብዙ ፈጣን ልጆችን ይዘዋል። መጠንቀቅ አለብን። ይሄ ደርቢ ነው አሉ። ነገር ግን በውድድሩ ሲቲ 6-3 ዩናይትድን አሸንፏል። ፔፕ በትናንትናው ዕለት እውነት ካወራን አርሰናል ከሲቲ በጣም በርቀት የተሻለ ቡድን ነው ብሏል። ስለዚህ የሚፈጠረውን ነገር የምናየው ይሆናል። የአርሰናሉ አሰልጣኝ ሚካኤል አርቴታ የቀድሞ ክለቡ አለቃ ፈረንሳዊ አርሰን ቬንገር ግምትን ቡድን ሊያሳካ እንደሚችል ተስፋ እንዳለው አስታውቋል። ቬንገር በቅርቡ በሰጡት አስተያየት መድፈኞቹ በያዝነው የውድድር ዘመን የፕሪሚየር ሊጉን ክብር የማንሳት እድል አላቸው ብለው እንደሚያምኑ መናገራቸው ይታወሳል። አርሰናል በ2022 እና 23 ውድድር ዘመን በሊጉ በ8 ጨዋታ 20 ነጥቦችን በመሰብሰብ የፔፕ ጋርዲዮላን ማንቸስተር ሲቲ በማስከተል ካናት መቀመጥ መቻሉ ይታወቃል። የሚካኤል አርቴታ ቡድን ተቀናቃኙ ማንቸስተር ሲቲ ዛሬ በሜዳው ኢቲሃድ ከሳውዝሃምፕተን ጋር ከተጫወተ በኋላ ነገ ምሽት በኤምሬትስ የየርገን ክሎፕ ሊቨርፑልን የሚያስተናግድ ይሆናል። ቬንገር በቅርቡ ከስካይ ስፖርት ጋር በነበራቸው ቆይታ በያዝነው የውድድር ዓመት የተለየ የበላይነት ኖሮት እየተጫወተ ያለ ቡድን አለመመልከታቸውንና የቀድሞ ቡድናቸው ከዚህ ጋር ተያይዞ ከ19 ዓመታት በኋላ የሊጉን ክብር የማንሳት እድል አለው ብለው እንደሚያምኑ መናገራቸው ይታወሳል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በ30 ዓመት ኃላፊነት ሕይወታቸው እረፍት እንፈልጋለን ብለው የጠየቋቸው ተጫዋቾች ሁለት ብቻ መሆናቸውን ተናግረዋል። ካርሎ አንቸሎቲ ይህን ያሉት ቡድናቸው በላሊጋው ከሜዳ ውጪ ከጌታፌ ጋር ካለበት ጨዋታ በፊት በነበረ ጋዜጣዊ መግለጫ ነው። ጣሊያናዊ የዓለም ዋንጫ እየተቃረበ ከመምጣቱ ጋር ተያይዞ ተጫዋቾች በግማሽ ልብ ሆነው ጉዳቶችን በመፍራት ይጫወታሉ የሚል ስጋት እንዳላቸው ከጋዜጠኞች ጥያቄ ቀርቦላቸው ተከታዩን ምላሽ ሰጥተዋል። ተጫዋቾችን አውቃቸዋለሁ፣ ስለዚህ ብዙም አልጨነቅም። ተጫዋቾች ድካም ቢሰማቸው እንኳን የሚነግሩህ ተቃራኒውን ነው። ይህ ደግሞ ጉዳት ያስከትላል። ስለዚህም 100% ብቁ ካልሆኑ እንዲያሳውቁኝ እፈልጋለሁ ብለዋል። በ30 ዓመት የአሰልጣኝነት ሕይወቴ ፔፔ በሻምፒየንስ ሊግ ፍጻሜና ክላረንስ ሲዶርፍ በሊግ ጨዋታ አስቀድመው ህመም እንዳለባቸው ያሳወቁኝ ብቸኞች ተጫዋቾች ናቸው ብለዋል። አርጀንቲናዊ ኮከብ ሊዮኔል መሲ መጠነኛ የባት ጉዳት ያጋጠመው መሆኑን ተከትሎ ፓሪስ ሴን ዠርመንን በዛሬው ዕለት ከስታድ ደሬም ከሚያደርገው ጨዋታ ቡድን ስብስብ ውጭ መሆኑን አሰልጣኝ ክሪስቶፈር ጋልቴር ተናግረዋል። ሜሲ ባሳለፍነው ረቡዕ ለፓሪዥያኖቹ በሻምፒዮንስ ሊጉ ወደ ፖርቹጋል አቅንተው በስታዴ ዳሉዝ ከቤኔፊካ ጋር 1 አቻ በተለያዩበት ጨዋታ ቡድኑን ቀዳሚ ማድረግ የቻለች ኳስ በድንቅ ሁኔታ ከመረብ ማገናኘት መቻሉ ይታወሳል። በመድረኩ ታሪክ 40 የተለያዩ ክለቦች ላይ ኳስና መረብን በማገናኘት አዲስ ታሪክ መጻፍ መቻሉ አይዘነጋም። ሜሲ በፈረንሳዩ ቱጃር ክለብ ሁለተኛ የውድድር ዘመኑ ምርጥ ጊዜ እያሳለፈ ይገኛል። በመጨረሻም አምስት የሊጓን ጨዋታዎችም ሁለት ጎሎችን አስቆጥሮ አምስት ለጎል የሚሆኑ ኳሶችን ማቀበል መቻሉ ይታወቃል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የኦልትራፎርዱ ክለብ ከዓመታት በፊት በነበረው ጥንካሬውና ኃያልነቱ ላይ ሆኖ በወጥ ብቃት ለመጫወት ወራቶች ሊያስፈልጉት እንደሚችሉ አስጠንቅቋል። የቴንሃግ ቡድን ባሳለፍነው እሁድ በማንቹሪያን ደርቢ በከተማ ተቀናቃኙ ማንቸስተር ሲቲ የ6-3 ሽንፈት ካስተናገደ በኋላ ሐሙስ ምሽት ወደ ቆጵሮስ አቅንቶ ኦሞኒያ ኒኮሲያን ከመመራት ተነስቶ 3-2 ማሸነፍ መቻሉ ይታወሳል። ከሊቨርፑል እንዲሁም ከአርሰናል ጋር ይህን ነገር ማሳየት ችለናል። ነገር ግን በቋሚነት ማስቀጠል ይኖርብናል። አሁን እየሰራን ያለነው ለሱ ነው። ይህ ደግሞ በአንድ ሌሊት ሊሆን አይችልም። ሳምንታት ከዚያም በላይ ወራቶችን ሊፈጅ ይችላል ሲል ቴንሃግ ተናግሯል። ውድ ተከታታዮቻችን ለዛሬ ያዝናቸው የሀገር ውስጥና የውጭ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። በነገው ዕለት ኢትዮጵያውያን በቺካጎ ማራቶን ከባድ ውድድር ያደርጋሉ። በሴትም በወንድም ይህንን ውጤት እንደደረሰ ወደ እናንተ እናደርሳለን። ከዕለቱ የሀገር ውስጥና የውጭ መረጃዎች ጋር ጨምረን ቢቀነስ ቢስተካከል የምትሉት ሀሳብ አስተያየት ካለ አጋሩን። የዛሬን አበቃን። መልካም ቅዳሜ። የመውሊድን በዓል ለምታከብሩ የእስልምና እምነት ተከታዮች መልካም የመውሊድ በዓል እንዲሆንላችሁ በዚህ አጋጣሚ እንመኛለን። መልካም ቀን። ቻው ቻው።